ሰላም፣ እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። አዎ፣ በጣም ጠፍቻለሁኝ፣ ግን በደህና ነው። በጣም busy ስለነበርኩኝም ነው። ያው ከእግዚአብሔርም ጋር ደግሞ ብቻዬን ማሳለፍ አለብኝና ደግሞ ፈቃዱ ሲሆን ዛሬ መጥቻለሁ። ዛሬ የመጣሁበት ደግሞ የእግዚአብሔር ቃል ስለ በዓለ 50 ወይም ደግሞ ስለ ጴራቅሊጦስ እንደሚባለው ወይም መንፈስ ቅዱስ ያረፈበት ቀንን በማመልከት ነው። ነገ በኢትዮጵያ calendar ውስጥ ስለሚከበር ማለት ነው እና በብዙ በቤተ ክርስቲያን ውስጥ የበዓለ 50 ቀን ወይም ደግሞ የመንፈስ ቅዱስ የወረደበት ቀን ወይም ደግሞ የ church ልደት በሉት እና አለ መንፈስ ቅዱስ church አይኖርም። መንፈስ ቅዱስ በሰው ላይ ሲያርፍ፣ በወንዶች በሴቶች ላይ ሲያርፍ ነው እና ስብስባችን ህብረታችንን እግዚአብሔር አንድነታችን ይጠብቅና ቃሉን የሚያስተምረን የሚፈልገውን የእሱን ፈቃድ የሚፈጽምበት ኃይሉ መንፈስ ቅዱስን በመላክ ነው። ይህን ደግሞ መንፈስ ቅዱስ ደግሞ በአብ በወልድ በመንፈስ ቅዱስ ያመኑ እና የተጠመቁ ሰዎች እና በጌታ ኢየሱስ ክርስቶስ ደግሞ በመሞቱ፣ በመሰቀሉ፣ በሶስተኛው ቀን ከሞት በመነሳቱ ያመኑ ሰዎች በሙሉ ይህንን መንፈስ ቅዱስ ስጦታ እግዚአብሔር promise ገብቶልናል፣ ቃል ኪዳን ሰጥቶናል። የተስፋ ቃሉን የሰጠንን የተቀበለበት ቤተ ክርስቲያን የአማኞች የተቀበሉት መንፈስ ቅዱስን የተቀበሉበት ቀን ነው። መንፈስ ቅዱስ ያጽናናል። መንፈስ ቅዱስ አማኞችን ያስተምራል፣ ያጽናናል፣ ይረዳል። ግን ዓለም አያውቀውም። የማያምኑ ሰዎች መንፈስ ቅዱስን በዓይናቸው ስለማያዩት አያውቁትም፣ አያምኑበትም። እና ግን የእግዚአብሔር ኃይል ነው መንፈስ ቅዱስ፣ የእግዚአብሔር ፈቃድ የሚደረግበት፣ የሰማዩን ወደ ምድር ላይ መጥቶ ኃይሉን እላያቸው ሰው ላይ ስጋ ለበሰ ላይ በሙሉ የእግዚአብሔር መንፈስ ይፈስና ከዛ በኋላ ስጋ ለባሾች ሴቶችም ሆነ ወንዶች የእግዚአብሔርን ፈቃድ የሚያስፈጽሙበት በመንፈስ ቅዱስ እርዳታ ነው እንጂ በስጋዊ ወይም በተፈጥሮዊ ስራቸው ወይም ደግሞ ፈቃዳቸው አይደለም። እና የትምህርት የእግዚአብሔር ቃልንም የሚያስተምሩን ቃሉን የሚተነትኑልን በመንፈስ ቅዱስ ኃይልና ስጦታ ጸጋ በተሰጣቸው ነው። ይህንን ካልኩኝ ለመግቢያ ይበቃል። ይህንን ክፍል የምታገኙት መነሻ እንዲሆነኝ እንድታዩት የምፈልገው ሐዋርያት ምዕራፍ 2 ላይ ነው እና ስለ በዓለ 50 ይነግረናል። መጀመሪያ በዓለ 50 ራሱ ትርጓሜው ምንድን ነው? እሱ ለተለያየ ሰዎች ትርጓሜ አለው። ለአይሁድ ሰዎች ወይም ደግሞ ለዕብራውያኖች ምንድን ነው ያንን በዓለ 50 የሚያከብሩበት ቀን ምክንያት? ከግብፅ ባርነት የወጡበት ቀንም ነው። እንደገና ደግሞ መቅሰፍት መጥቶባቸው በሀገሪቷ ውስጥ በግብፅ ውስጥ መቅሰፍት ይመጣና ከእግዚአብሔር ቁጣ፣ የእግዚአብሔር ቁጣ በግብፅ በሙሉ ላይ ይመጣል። ግን በዛ በግብፅ በሚመጣበት ጊዜ እግዚአብሔር ደግሞ ልጆቹን ወይም የተስፋ ቃል የሰጣቸውን ዕብራውያኖቹን ከዛ ከግብፅ ባርነት ወይም ደግሞ ሊያድናቸው፣ ከሞት ሊያድናቸው የፈለገው ደም፣ የመስዋዕቱን ደም አፍስሱና ቃናችሁ ላይ የበራችሁ corner ኡ ላይ ቀቡት። ከዛ የሞት መንፈስ ሲመጣ ያ የተቀባውን ደም ያይና አማኞች መሆናቸውን የሚያረጋግጥ ነው እና የሞት መንፈስ እነሱን አይወስዳቸውም ነበረ። ግን ያንን ትእዛዝ ያልፈጸሙ ሰዎችን ግን መጥቶ በሞት ተቀስፈዋል እና ሞት ብዙዎች የሞቱበት ነው። የእግዚአብሔርን ትእዛዝ ያልተቀበሉ የሞቱበት፣ ግብፃውያኖችን የሚጠቅሳቸው ብዙ ጊዜ መጽሐፍ ቅዱስ ላይ የማያምኑ፣ ዓለማዊ ነገር የሚያደርጉ፣ የተፈጥሮ ነገር፣ የስጋዊ ነገር ላይ ብዙ የሚያተኩሩ ብሎ ነው እንጂ በግብፅ ሀገር ለማለትም ላይሆን ይችላል። እና አዎ፣ በዛን ጊዜ ግብፃውያኖች ዕብራውያኖቹን ይበዘብዟቸው ነበረ፣ ያስጨንቋቸው ነበረ። ግን እንደ ምሳሌ ነው። አሁንም ግብፃዊም ባይሆን ሰው፣ ዜግነቱ ግብፃዊም ባይሆን የእግዚአብሔርን ልጆች የሚያሳድዱ፣ የተፈጥሯዊ የስጋዊ ነገር የሚያደርጉ አሉ ማለት ነው። እና እነሱ ለማለት ነው። እና ከማያምኑ ሰዎች፣ ዓለማዊ ስጋዊ ነገር ተፈጥሯዊ ነገር ከሚስባቸው ሰዎች እንደማለት ነው። እና እነሱን እግዚአብሔር እንዳጠፋቸው፣ እነዛን ደግሞ የሚታዘዙትን ደግሞ እግዚአብሔር እንዳዳናቸው በደሙ ማለት ነው። እና ይህንን ቀን ነው የሚያከብሩት ዕብራውያኖቹ ወይም አይሁዶቹ። እና ነፃነት የወጡበት፣ ከግብፅ ባርነት ነፃ የወጡበትን ቀን ነው። ለእኛ ደግሞ ለክርስቲያኖች ደግሞ እግዚአብሔር አንደኛ ልጁን ልኮ ከኃጢአት እስራት፣ ከመንፈሳዊ እስራት፣ ከጨለማ ዓለም በመንፈሳችንን ወይም ነፍሳችንን ያዳነበትን እና ለቤተ ክርስቲያን መንፈስ ቅዱስ የላከበትን ቀን ነው የምናከብረው። እና ያመነ ሰው በሙሉ፣ በስሙ ያመነ፣ በጌታ ኢየሱስ ክርስቶስ ያመነ፣ ስቅለት ሞቱን ያመነና መነሳቱን ያመነ፣ ለኃጢአቴ ነው መጥቶ የሞተልኝ ብሎ ላመነ ሰው በሙሉ፣ ለእንደነዚህ አይነቶች ክርስቲያኖች ለሆኑ ሰዎች፣ በልጁ ላመኑ ሰዎች፣ እግዚአብሔር የተስፋ ቃሉን በልጁ የገባልንን እግዚአብሔር አብ የላከልን ማለት ነው። ወይም ደግሞ ጌታ ኢየሱስ ክርስቶስ የላከልን መንፈስ ቅዱስን ነው። አጽናኝን እሄዳለሁኝ፣ ግን ብቻችሁን አልተዋችሁም፣ ወላጅ እንደሌለ አልተዋችሁም፣ የሚረዳችሁ እልክላችኋለሁ ብሎ ያ የተስፋ የሰጠውን ቃል በመጠበቅ ከሞት በተነሳ በ50ኛው ቀን ነው መንፈስ ቅዱስ የላከው። እና ያም 50 ቀን ነው። በ50 ቀኑ ነው የሚያከብሩት። እኛም ደግሞ በዓለ 50 ማለት የ50 ቀን በዓል ማለት ነው። እና ስለዚህ በ50 ቀን ጌታ ኢየሱስ ከሞት በተነሳበት እስከ አረገበትና ከሞት ተነስቶ ከማረጉ በፊት 40 ቀን በምድር ላይ ተመላልሶ ነበር። ከ40 ቀን በኋላ ደግሞ አርጓል። ከዛ ሲያርግ ባረገ በ10ኛው ቀን በ40፣ እንግዲህ ይህን እንድታስቡልኝ የምፈልገው 40 ቀን እዚህ ምድር ላይ በነበረበት፣ ከሞት ተነስቶ በነበረበት ጊዜና ሲደመር 10 ቀን ሰማይ ቤት ከሄደ በኋላ 10 ቀን 50 ቀን ይሞላል። ስለዚህ የ50 ቀን በዓል ብለን ነው የምናከብረው። እና መንፈስ ቅዱስ በአንድ ላይ ሐዋርያቶቹ ወይም ደቀ መዛሙርቶቹ ተሰብስበው በአንድ ልብ ተሰብስበው በሚጸልዩበት፣ ኢየሩሳሌም ተቀምጠው በሚጸልዩበት ጊዜ የእግዚአብሔር መንፈስ እነሱ ላይ ወርዶ ነው። እና ያ በሰጠው ቀን በ50 ቀን ውስጥ እንትን የተለያየ ልሳኖች እነሱ ላይ መጣ፣ የተለያየ ቋንቋ ተናገሩ። እዛ አካባቢ ያሉት በሙሉ አይሁዶች እነዚህን የገሊላ ሰዎችን ያዩና፣ እንዲህ እነዚህ የገሊላ ሰዎች አይደሉ እንዴ? እንዴት የእኛን የተለያየ ቋንቋ ይናገራሉ? ይላሉ። እና አይሁዶቹ በሙሉ ተሰብስበው ከአረብ ሀገር ያሉ የአረብኛ፣ የተለያየ የሮም የተለያየ ቋንቋ፣ የሊቢያ፣ የነዚህ በሙሉ ያሉትን ቋንቋ፣ በዕብራይስጥ፣ በእንደዚህ አይነቶች በሙሉ ቋንቋ ሲናገሩ አዩአቸውና የሚሉት ገባቸው ማለት ነው። እና ብዙዎቹ ተደነቁ፣ ተገረሙ በዛ ምልክት ይላል። ግማሾቹ ደግሞ አፌዙባቸው፣ የወይን ጠጅ ጠጥተው ነው፣ ሰክረው ነው ብለው ይላሉ። በሚሉበት ጊዜ ጴጥሮስ፣ አንደኛው ደቀ መዝሙር የጌታ ኢየሱስ ክርስቶስ፣ በድፍረት ተነስቶ መንፈስ ቅዱስ ራሱ ላይ ስላረፈበት፣ የኃይል መንፈስም ላዩ ላይ ስለነበረ ተነስቶ እናንተ እንደምታስቡት እነዚህ ሰዎች በወይን ጠጅ አይደለም የጠጡት፣ ጠዋት ጠዋት ነው በአሁኑ እና ሰክረው አይደለም ብሎ ያብራራላቸው ነበረ። እናንተ የጌታ ኢየሱስ ክርስቶስን የሰቀላችሁት የናዝሬቱ ኢየሱስ ክርስቶስ፣ እሱ እርግጥ ብትሰቅሉትም እሱ ግን በእግዚአብሔር አብ የተወሰነለትንና አስቀድሞ የነበረውን የእግዚአብሔርን ሀሳብ ሊያስፈጽም ነው የመጣው። ግን የሞት ጣር አልያዘውም፣ እግዚአብሔር አስነስቶታል ብሎ ይህንን መሰከረላቸው እና በጣም ተደነቁ። እነሱ እየሰሙት ነበረ እና በሚሰሙበት ጊዜ እንዲያው ምን አላቸው? የዳዊትም ጊዜ ትዝ ይላችኋል። ዳዊት በትንቢቱ የተናገረው ስለ ጌታ ኢየሱስ ክርስቶስ ነው የመሰከረው ይላል። እና ዳዊትም እንዲህ ብሎ እንዳለ በትንቢት እንደተናገረ ጌታን ሁል ጊዜ በፊቴ አየሁት ይል ነበረ ዳዊት። እንዳልታወክ በቀኜ ነው ብሎ ይላል። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ስጋዬም በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስንም መበስበስ ያይ ዘንድ አትሰጠውም ብሎ ይህንን ስለ ጌታ ኢየሱስ ክርስቶስ ስጋ አለመበስበስ፣ በሲኦል እንዳልተተወ፣ ቢሞትም በሲኦል እንዳልተተወ፣ ስጋው እንዳልበሰበሰ፣ ከሞት እንዳስነሳው፣ ልቡን ደስ እንዳለው፣ በዚህ ደግሞ አይቶ ጌታን አይቶ በቀኙ እንደተቀመጠና ደስ እንዳለው ይህንን ስለ ጌታ ኢየሱስ ክርስቶስ በትንቢት ነው ዳዊት የተናገረውና እንጂ ስለ ራሱ አይደለም ብሎ ጴጥሮስ ይህንን አብራራላቸው። ስለ ራሱ ማለት ዳዊት ንጉስም ቢሆን ሞቷል። ሬሳው መቃብሩ ራሱ እነሱ እዛው ኢየሩሳሌም ነበረ እና የእሱ ሬሳን ታዩታላችሁ፣ እዛ መቃብሩ እዛ እንደሆነ ታዩታላችሁ። የጌታችን ኢየሱስ ክርስቶስ ግን መቃብር ውስጥ እንደሌለ ያው ሴቶቹም ሐዋርያቶቹም እንደመሰከሩት የጌታ ኢየሱስ ክርስቶስ ስጋ አልበሰበሰም፣ መቃብር ውስጥ የለም፣ ተነስቷል። እና ይህንን ስለ ራሱ አይደለም ትንቢት ነው የተናገረው ብሎ ይህንን ነገራቸው ለሚያዳምጡት ለአይሁድ ሰዎች ማለት ነው። እና እነሱም ደግሞ ያዳምጡት ነበረ ብሎ እና በጣም ይህንን በሚናገርበት ጊዜ በጣም ያዳምጡት ነበረ እንትናን ጴጥሮስን ማለት ነው። እና ልባቸው ተነካ ይላል እና በዚህ በጴጥሮስ ንግግር ማለት ነው። እና ምን እናድርግ ይሉት ነበረ ጴጥሮስን ከሰሙ በኋላ ስለ ጌታ ኢየሱስ ክርስቶስ መመስከሩን መናገሩን፣ እንደ ስጋው እንዳልበሰበሰ፣ በእግዚአብሔር ሀሳብ እንደሞተ፣ እግዚአብሔር ደግሞ ስጋውን እንዳላበሰበሰ፣ በሲኦል እንዳላስቀረው በሚረዱበት ጊዜ ምን እናድርግ ብሎ ሲሉት እሱ ደግሞ ንስሐ ግቡ አላቸው። ንስሐ ግቡ፣ ኃጢአታችሁ ይሰረይላችኋል አላቸው እና እንዳዘዛቸውም አደረጉ። በስሙ በጌታ ኢየሱስ ስም ተጠመቁ ይላል። እና ምክንያቱም አብን ያውቁታል፣ እነሱ አብን እናውቀዋለን እያሉ ነው የሚሉት። ግን ጌታ ኢየሱስን ግን እኔን ያየ አብን አየ ነው የሚለውን ጌታን ስላልተቀበሉት፣ ስላላመኑት ማለት ነው። በስሙ ያላመኑት ደግሞ የእግዚአብሔር ልጆች አይባሉም። እና በስሙ ላመኑት ለተቀበሉት ሁሉ ደግሞ እግዚአብሔር እነዚህን ለሚያምኑ ሰዎች፣ የጌታ ኢየሱስ ክርስቶስን ስሙን ያመኑ ለተቀበሉት ደግሞ ሰዎች እግዚአብሔር የልጅነትን ስልጣን ሰጥቷቸዋል። እነዚህ ልጆች ሊሆኑ አልቻሉም። ለምን? ጌታ ኢየሱስን እግዚአብሔርን ልጅ አንደኛ ልጁን ስላላመኑ፣ በስሙ ስላላመኑ፣ በስሙ ስላልተጠመቁ ማለት ነው። እና አሁን እያንዳንዳቸው በስሙ ተጠመቁ ይለናል። እና ከዛ ደግሞ ምን አላቸው? ስትጠመቁ በስሙ በመንፈስ ቅዱስ ትጠመቃላችሁ ይላል። እና በጌታ ኢየሱስ ክርስቶስን ስናምን ነው ኃጢአታችንን አሰርዮልናል። እግዚአብሔር አንደኛ ልጁን ልኮ ኃጢአቴን አሰርዮልኛል፣ አሁን የእግዚአብሔር ልጅ ነኝ፣ ልጁን አምናለሁ፣ በስሙ አምናለሁ ሲባል ከዛ በኋላ ቃሉን ስናምንና ስንታዘዝ ነው መንፈስ ቅዱስ ደግሞ የሚጠምቀን ማለት ነው። እና በመንፈስ ቅዱስ ትጠመቃላችሁ አላቸው። ያንን ደግሞ የተስፋ ቃሉን ደግሞ ይሄ መንፈስ ቅዱስ የሚላከው ለእናንተም ነው፣ ለልጆቻችሁም ነው፣ ለሩቅ ላሉ ደግሞ አይሁድ ላልሆኑ ደግሞ ሰዎችም ግን እግዚአብሔር ለጠራቸው ነው ብሎ ይህንን ተናገረ። ይሄ አይሁድ ዘር እንኳን ባይኖርብን እግዚአብሔር ለጠራን ሰዎች በሙሉ የመንፈስ ቅዱስን ስጦታ እንቀበላለን ማለት ነው። እና ላመነ ሰው የሚባለው የጌታ ኢየሱስ ክርስቶስን ስምና ማመንና እሱን መቀበል የእግዚአብሔር ልጅ ያደርጋል። የእግዚአብሔር ልጅ ደግሞ ሲኮን ደግሞ መንፈስ ቅዱስ ስጦታ ይሰጣል ማለት ነው። ያ መንፈስ ቅዱስ ሲመጣ ደግሞ ይረዳናል። ይህ የክርስቶስን ስራ ይነግረናል፣ ያብራራልናል፣ ትእዛዙን ቃሉን እንድንረዳው አስተማሪም ነው ስለሚል ያስተምረናል፣ ያብራራልናል። ስለ ክርስቶስ ስለ አብም ይመሰክርልናል፣ ይነግረናል ማለት ነው። ረዳታችን ይሆናል ማለት ነው። የእግዚአብሔር ኃይል መንፈሱ እኛ ላይ ይሆናል ማለት ነው። እና በኢዩኤል ደግሞ በትንቢተ ኢዩኤል ላይም የተጻፈው የእግዚአብሔር ልጆች ለሆኑት ደግሞ እግዚአብሔር ምንድን ነው የሚሰጣቸው? መንፈሴን አፈሳለሁ፣ በመጨረሻ ጊዜ መንፈሴን በስጋ በለበሰ ሁሉ ላይ አፈሳለሁ ብሎ እግዚአብሔር እንዳለው እኛም ሴቶችም ሆንን ወንዶች የእግዚአብሔርን ልጅ ስናምንና ስሙን ስናምን የሰራልንን ስናምን ምንድን ነው የምንቀበለው? የእግዚአብሔር መንፈስ ማደሪያ እንሆናለን ማለት ነው። የመንፈስ ቅዱሱ ማደሪያ እንሆንና የእግዚአብሔርን ፈቃድ አስፈጻሚዎች እንሆናለን። እግዚአብሔር በውስጣችን ይሆንና የእሱን ፈቃድ እንድናደርግ ይረዳናል ማለት ነው በመንፈሱ። በዛን ጊዜ እነዛ ሐዋርያቶቹ እነ ጴጥሮስ ሌሎቹም ደግሞ ብዙ የእግዚአብሔር መንፈስ ስለፈሰሰ እነሱ ላይ ብዙ ተአምርና ምልክት ያደርጉ ነበረ ይለናል። እና ድንቅ ተአምራቶችን ምልክቶች ያደርጉ ነበረ ይላል። እና በጸሎትም ይተጉ ነበረ። ከነሱም ጋር ደግሞ እንደዚህ ያመኑትም ደግሞ ይሰበሰቡና የተጠመቁት እንዲያውም ወደ 3000 ሰዎች ያህል ናቸው ነፍሳቸው የዳነ ይላል። እና የተጠመቁት ከዛ አንዴ ከተጠመቁ በኋላ በህብረት ሆነው ይበሉ እንጀራ ይቆርሱ ነበረ። በስሙ ይሰበሰቡና እንጀራ ይቆርሳሉ ይላል። እንደገና በጸሎት ይተጉ ነበር። ንብረታቸውን ይሰበስቡና ደግሞ ለሚያስፈልገው ነገር ይከፋፈሉት ነበረ እና አንድ ልብ ነበራቸው። ለዚህ ነው አሁንም እግዚአብሔር በቤተ ክርስቲያን ውስጥ አንድ ልብ እንድንሆን አንድነታችንን የሚፈልገው። ሁለት ወይም ሶስት ሆናችሁ ወይም ከዛ በላይ ሆናችሁ በስሜ በምትሰበሰቡበት ጊዜ በዛን ጊዜ እሆናለሁ ብሏል። እና በአንድ ልብ ስንሆን፣ በአንድነት ስንሆን እግዚአብሔር መንፈሱን እኛ ላይ ያፈሳል፣ የሚፈልገውን ነገር ማድረግ ይችላል ማለት ነው። ይህ ሰው ይድናል፣ ብዙ ምልክቶች ይታያሉ ይላል። ብዙ ምልክቶችን አሳይተዋል፣ ተጠምቀዋል። መንፈስ ቅዱስ ሲመጣ ይጠምቃል። መንፈስ ቅዱስ ሲመጣ አዲስ ቋንቋ ይናገራል፣ ያግባባል። የተለያየ አገርም ዘርም ቢሆኑ አንድ ልብ ይሰጣቸዋል፣ ፍቅርን ያፈሳል። መንፈስ ቅዱስ ያለበት በሙሉ እግዚአብሔር ፍቅር ነው። ስለዚህ መንፈሱን ሲያፈስ እንድንዋደድ እንድንግባባ ነው የሚያደርገን እንጂ የመንፈስ ቅዱስ ዋናው ስራው አንድነታችንን ይጠብቃል ማለት ነው። እና አንድ ያደርገናል፣ ልባችንን አንድ ያደርገናል። ሀሳባችን፣ ፈቃዳችን የእግዚአብሔርን ለማስፈጸም ሁላችንም ስጋዊ ሳይሆን እንትን የምንፈልገው ስጋዊ ተግባርን ሳይሆን የእግዚአብሔርን መንገድ ወይም የእግዚአብሔርን ፈቃድ አስፈጻሚዎች እንድንሆን ይረዳናል ማለት ነው። እና መንፈስ ቅዱስ የሌለበት ቤተ ክርስቲያን ጥል አለ፣ ጭቅጭቅ አለ፣ ክርክር አለ፣ አንዱ አንዱን ይንቃል። ሰይጣን በጣም የሚተጋው የቤተ ክርስቲያንን የሰውን አንድነትን በማፍረስ ነው እና የቤተ ክርስቲያንን አንድነት በማፍረስ፣ የትዳርን አንድነት በማፍረስ ነው እና የጓደኝነትን አንድነት በማፍረስ ነው የሚተጋው። አንድነት ከሌለን የእግዚአብሔር መንፈስ እኛ ላይ እንደማይፈስ፣ የእግዚአብሔር ኃይል እኛ ላይ እንደማይሆን ስለሚገባው ቋንቋን ነው የሚያደበላልቀው፣ ክፉን ነገር ነው የሚያሳስበው። እና ይህንን እግዚአብሔር ይገስጽ እያላችሁ መጥፎ ሀሳብ፣ ክፉ ሀሳብ ስለ ወንድማችሁ፣ ስለ እህታችሁ፣ ቤተክርስቲያን ለሚኖሩ፣ ስለሚቀመጡት፣ ስለሚያስተዳድሩት ሰዎች ክፉ ክፉ የሚያሳያችሁ ከሆነ ሰይጣን እየተፈታተናችሁ ነው ማለት ነው። ስለዚህ ቤተክርስቲያን ውስጥ የእግዚአብሔር መንፈስ ያለበት ሁሉ ሰላም አለ፣ ፍቅር አለ፣ አንድነት አለ፣ መግባባት አለ እና even ገንዘባቸውን እንኳን ንብረታቸውን እየሸጡ በአንድ ላይ አድርገው ለሚያስፈልገው ነገር ያወጡ ነበረ ይላል። እና አሁንም ለቤተ ክርስቲያን የሚያስፈልገን አንድነት ነው እና መንፈስ ቅዱስ ና፣ መንፈስ ቅዱስ እርዳን ብለን የጥልን መንፈስ አስወግደን የእግዚአብሔርን ሰላም መቀበልና መታዘዝ፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር ፈቃድ መስራት አለብን ማለት ነው። እና ጌታ ኢየሱስ ክርስቶስ ራሱ እንዳለው ብትወዱኝ ትእዛዜን ጠብቁ ነው ያለው። እና ብንወደው፣ ጌታ ኢየሱስ ክርስቶስን ከወደድን ትእዛዙን እንጠብቃለን። ትእዛዙን ደግሞ ለጠበቀ ሰው ምን አለ? እኔም አብን እለምናለሁ አለ። ይህንን የምታገኙት ዮሐንስ ወንጌል 14 ከቁጥር 15 እስከ 17 ነው። እንዲህ አለ ጌታ ኢየሱስ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም ስለማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ይህንን የሚናገረው ለሐዋርያቶች ነው። ብትወዱኝ ትእዛዜን ጠብቁ አለ። ምን እለምናለሁ? ለዘላለም ከእኛ ጋር የሚሆን አጽናኝ ማለት መንፈስ ቅዱስን እልካለሁ ነው የሚለን። እርሱም ዓለም ስለማያውቀው፣ እንዳልኳችሁ የዓለም ሰዎች ወይም የእግዚአብሔር ልጆች ዳግመኛ ያልተወለዱ፣ ጌታ ኢየሱስ ክርስቶስን ስሙን ያላመኑ የእግዚአብሔር ልጆች ሊሆኑ አይችሉም። ኃጢአታቸው still የእግዚአብሔር ቁጣ እነሱ ላይ ነው ማለት ነው። ምሕረቱን አልተቀበሉም። የእግዚአብሔርን ምሕረት፣ በልጁ ያደረገውን ምሕረት ስላልተቀበሉ ኃጢአታቸው እንደዛው ሳይደመሰስ ይቀመጣል። ስለዚህ የእግዚአብሔር ልጆች አይባሉም፣ የእግዚአብሔር ጠላቶች ነው የሚባሉት እና ለነሱ መንፈስ ቅዱስ አይመጣም። ለነሱ አይነት ሰዎች ዓለም የዓለም ነው የሚለው እና ዓለም አያውቀውም ነው የሚለው። እንደነሱ አይነት ሰዎች ስለ መንፈስ ቅዱስ አይገባቸውም። ለምን? በአይናቸው በስጋ አይን የሚታይ አይደለም። ለነሱ ኃጢአት ላይ ስለሆኑ ቅዱሱን መንፈስ፣ የእግዚአብሔርን መንፈስ ሊቀበሉ ስለማይችሉ አያውቁትም ማለት ነው። ስለዚህ እነሱ አያውቁትም ነው የሚለው። ግን እናንተ ግን ታውቁታላችሁ። ለሚያምን ለእግዚአብሔር ልጅ ስልጣን፣ የእግዚአብሔርን ልጅ አምኖ ስሙን አምኖ የልጅነትን ስልጣን ለተቀበሉት ግን ሰዎች የእግዚአብሔርን የእውነቱን መንፈስ ይገባቸዋል ማለት ነው። እና የት ነው የሚኖረው ይላል? ከእናንተ ጋር ነው የሚኖረው ይላል። ስለሚኖር በውስጣችሁም አለ ነው የሚለው። በውስጣችን አለ። መንፈስ ቅዱስ በውስጣችን አለ። መንፈስ ቅዱስ ይመራናል። መንፈስ ቅዱስ ወደ እውነቱ የእግዚአብሔርን ልጅ ነው የሚመሰክርልን። ስለ ክርስቶስ ይመሰክርልናል፣ ስለ አብ ይመሰክርልናል እና ከነዚህ ውጭ ሊመሰክርልን አይችልም። የእግዚአብሔርን ልጅ የሰጠንን ትእዛዝ፣ የእግዚአብሔር የሰጠንን ትእዛዝ፣ የእግዚአብሔርን አብ ፈቃድ፣ የእግዚአብሔርን ወልድ ፈቃድ ብቻ ነው የሚመሰክርልን መንፈስ ቅዱስ። ከራሱ ፈጥሮ አይናገርም። ግን የአብ የተናገረውን፣ ወልድ የተናገረውን ቃሉን ትእዛዙን ይመሰክርልናል፣ ይነግረናል እና ለእኛ ደግሞ ረዳታችን ይሆናል። ብቻችንን አንሆንም ማለት ነው። ስለዚህ ይህንን ቀን በምታከብሩበት ጊዜ ደስ እያላችሁ እግዚአብሔር መንፈስ እኛ ላይ ይሁን፣ ናልን መንፈስ ቅዱስ፣ የክርስቶስ መንፈስ እኛ ጋር ና እያላችሁ ጋብዙት። በመንፈስ ቅዱስ ስንሞላ ነው የእግዚአብሔርን ድንቅ ታምራቶቹ ልክ እንደ ሐዋርያቶቹ ሊሰራ የሚችለው ማለት ነው። እግዚአብሔር ደግሞ ይህንን እስከ ዘላለም ነው ያለው እና በየጊዜው በየትውልዱ እግዚአብሔር የሚሰራባቸው ትውልዶች አሉ። ሴት ልጆች አሉ፣ ወንድ ልጆች አሉ ማለት ነው። የኢዮኤል ላይ የተናገረውን ላንብብላችሁና እጨርሳለሁ። እግዚአብሔር ነው እንደዚህ ያለው። በኢዮኤል ላይ የተናገረውን ጴጥሮስ በዛው ምዕራፍ በሐዋርያት ምዕራፍ 2 ላይ እየተናገረውን ያስታወሳቸውን ሰዎቹን ላንብብላችሁ። እግዚአብሔር ያለውን ማለት ነው። እግዚአብሔር እንዲህ ብሏል፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይን ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዛች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ ይላል። አያችሁ፣ በምን አለ?
ሽማግሌዎች ህልም ያያሉ፣ ጎልማሶች ራእይ ያያሉ። ስጋ የለበሰ ሰው ላይ በሙሉ፣ እኛ ስጋ የለበስን ሰዎች በሙሉ፣ እንዲያውም ወደ ኋላ ላይ ምን አለ? በዛች ወራት አብራርቶታል። በወንዶችና በሴቶች ባሪያዎቼ ላይ የእግዚአብሔር አገልጋዮች ሴቶችም አሉ፣ ወንዶችም አሉ። እነሱን ባሪያዎቼ ነው የሚለው። እነሱ ባሪያዎቼ ላይ ከመንፈሴ አፈሳለሁ ብሏል። ትንቢትንም ይናገራሉ ይላል እና ከእያንዳንዱ ትውልድ ሴትና ልጆቹን እግዚአብሔር አገልጋዮች አድርጎ ፈልጓቸዋል። ለራሱ ዓላማ፣ ለራሱ ትንቢት እንዲያስተላልፍ፣ መልእክት እንዲያስተላልፍ መንፈሱን ያፈስባቸዋል። ለአገልጋዮች አድርጎ ያረጋቸዋል። አስተማሪዎች አድርጎ ሊያረጋቸው ይችላል እና በሐዋርያው ዘመን ውስጥ ደግሞ በሐዋርያ ያኔ መንፈስ ቅዱስ በዓለ 50 ላይ በሚሆንበት ጊዜ ደግሞ ሴቶችም ነበሩ፣ ወንዶችም ነበሩ። Even እመቤታችን ማርያምም ነበረች እና ሴቶችም ወንዶችም ላይ የእግዚአብሔር መንፈስ ሊፈስ ይችላል እና እግዚአብሔር በፈቀደው ሴትም ሆነ በወንድ ሊሰራብን ይችላል ልላችሁ ነው። እና ይሄ ነው ያለኝ። ለዛሬ ይበቃናል። በሚቀጥለው ጊዜ ደግሞ እግዚአብሔር ሲፈቅድ ደግሞ እንገናኛለን። መልካም የበዓለ 50 ቀን ይሁንላችሁ፣ ይሁንልን። ይሄ እንዳልኳችሁ አንዴ ተቀብለን የምንተወው ነገር አይደለም። ሁሌ እየተሞላን እየተሞላን መንፈስ ቅዱስ ያስፈልገናል። ለምንድን ነው የሚያስተምረን? ለምንድን ነው እንዲያስተምረን? ዛሬ ያወቅኩትን ነገ ደግሞ ያላወቅኩትን ያስተምረኛል። ተነገ ወዲያ ሲመጣልኝ ደግሞ ያላወቅኩትን ከዛ በላይ፣ ገብታችኋል። እየተሞላን እየተሞላን መንፈስ ቅዱስ እገዛ ሁሌ ስለሚያስፈልገን መንፈስ ቅዱስን አግዘን አስተምረን ብለን እግዚአብሔር በተስፋ ቃሉ በላከልን መንፈስ እየተጠቀምን እኛ ራሳችንን አገልግለን ራሳችን ተጠቅመን አካባቢያችን ያሉትን ሰዎች፣ ቤተሰቦች፣ ጓደኞቻችንን በመንፈስ ቅዱስ እርዳታ እንገለገላለን። ያው አገልጋዩ አስተማሪው ያው መንፈስ ቅዱስ እግዚአብሔር ነው እና ይህንን ልላችሁ ነው። መልካም ቀን ይሁንላችሁ። ደህና ሁኑልኝ።